እሺ፣ አመሰግናለሁ ክቡር ጠቅላይ ሚኒስትርን። በሁለተኛ ዙር የፖለቲካና አስተዳደራዊ ጉዳዮችን የሚመለከቱ ጥያቄዎችን ለሚያቀርቡ የምክር ቤት አባላት እድል ሰጣለሁ። በዚህ መሰረት የተከበሩ አቶ ሆርዶፋ በቀለ።
Thank you. አመሰግናለሁ። ክቡር አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ማመስገን እፈልጋለሁ። ጥያቄን አቀርባለሁ። እንደሚታወቀው ከቅርብ ጊዜ ወዲህ በትግራይ ክልል በሰሜን እዝ የመከላከያ ኃይላችን ላይ በተደረገው ጥቃት መነሻ መንግስት ወደ ሕግ ማስከበር ተግባር መግባቱ ይታወቃል። ሆኖም ግን የሕግ ማስከበሩ ሂደት በሚመለከት በአንዳንድ ዓለም አቀፍ ሚዲያዎችና ዓለም አቀፍ ተቋማት በኩል የጋራ የሆነ አረዳድ እየተስተዋለ ባለመሆኑ፣ በተለይም በንጹሐን ዜጎች ሰብአዊ መብት አያያዝ ላይ የሚነሱ የተለያዩ አረዳዶች ያሉ በመሆናቸው በዲፕሎማሲያዊ ግንኙነታችን ላይ አሉታዊ ተጽዕኖ እንዳይፈጥር በአጠቃላይ አገራዊ የውጭ ዲፕሎማሲ ስራችን በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ። በቅርቡ በሀገራችንና ሱዳን መካከል በድንበር ይገባኛል እሳቤ ሱዳን የኢትዮጵያን ሉዓላዊ መሬት መያዟ በተለያየ መልክ የተገለጸ ቢሆንም፣ መንግስት በሁለቱ ወንድማማች ሀገሮች መካከል የተከሰተውን ግጭት በዲፕሎማሲያዊ መንገድ ለመፍታት እያደረገ ያለው ድርድር እንደተጠበቀው ነው። ወቅታዊ ሁኔታው ያለበት ደረጃ ቢብራራ። ሶስተኛ ጥያቄ፣ ምርጫ ከዜጎች ህገ መንግስታዊና ዲሞክራሲያዊ መብቶች አንዱ መገለጫ በመሆኑ መጪው ምርጫ ፍትሐዊ፣ ዲሞክራሲያዊ፣ ገለልተኛና አሳታፊ እንዲሁም የፖለቲካ ምህዳሩ እንዲሰፋና ታማኝነቱ የተረጋገጠ ምርጫ እንዲካሄድ የተፎካካሪ ፖለቲካ ፓርቲዎች የምርጫ ተሳትፎ በሚመለከት በአንዳንድ የፖለቲካ ፓርቲዎች የሚነሱ ቅሬታዎች ስላሉ በዚህ ረገድ የእርስዎ አስተያየት ምን ይመስላል? ዋጋ ንረትን በሚመለከት በቂ ምላሽና በሌሎች የምክር ቤት አባላት የቀረቡ በመሆኑ ባልፈው አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ ገበያነሽ ነጋሽ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለምናነሳቸው ጥያቄዎች ማብራሪያ ለመስጠት በመገኘትዎ እያመሰገንኩ፣ ክቡር ጠቅላይ ሚኒስትር፣ በብዙ ተግዳሮቶች የተተበተበች ሀገርን ተረክበው ቋጠሮዋን ለመፍታት እና ወደ በልጽግና ለማድረስ በሚያደርጉት ያላለሰለሰ ጥረት ዛሬም እንደ ትላንቱ አብዛኛው የኢትዮጵያ ሕዝብ ከጎኖ መሆኑን እየገለጽኩኝ ጥያቄን እንደሚከተለው አቀርባለሁ። ታላቁ የህዳሴ ግድብ ለእኛ ለኢትዮጵያውያን የዘመናት ቁጭታችን የተወገደበት፣ የሀገራችን ዜጎች የአንድነት ቃል ኪዳን ማሰሪያ፣ የህብረታችን ማሳያ ሐውልት ነው። የህዳሴው ግድብ የብዙሃነታችን ውበት የሆነውን አንድነታችንን ያረጋገጠ እናም የአይቻልምን መንፈስ የሰበረ የሉዓላዊነታችን መገለጫ፣ ከትውልድ ትውልድ የሚሸጋገር አሻራችን ነው። ክቡር ጠቅላይ ሚኒስትር፣ ይህ ግድብ በተለይም ከለውጡ ወዲህ በመንግስታችን ልዩ ትኩረት ተሰጥቶት ዘርፈ ብዙ ስራዎች በመስራት ብዙ የውስጥና የውጭ መሰናክሎችን አልፎ አይደፈርም አይሞላም ሲባል የነበረውን የአንደኛ ዙር የውሃ ሙሌት ተግባራዊ በማድረግ የሀገራችንን ጠላቶች አንገታቸውን የደፉበት፣ ኢትዮጵያውያኖችና ፍትሐዊነታችንን የተገነዘቡ፣ ለፍትህ የቆሙ የውጭ ወዳጆቻችን ደስታቸውን የገለጹበት ነው። ክቡር ጠቅላይ ሚኒስተር፣ ይህ የሕዝባችን ደስታ እና የብዙ ጊዜያት ህልም እውን እንዲሆን ላበረከቱት የሰከነ በሳልና ጥበባዊ ዲፕሎማሲ ስራና ስኬት እንዲሁም የረቀቀ አመራሮ ዛሬም በድጋሜ ከልብ እያመሰገንኩኝ፣ አያሌ ውጣ ውረድ ያለው፣ በብዙ ተግዳሮቶች፣ ተንኮል፣ ሴራና ደባ የተከበበ፣ ትዕግስት፣ ጥበብና ቆራጥነትን ጨምሮ ትልቅ መዋለ ንዋይ የሚጠይቅ ግዙፍ ፕሮጀክት ነው። ከመሰናክሎቹ አንዱ ከመጀመሪያው ጀምሮ እየተከተለን የመጣው፣ በተለይም ደግሞ አሁን የስራውን መፋጠን መንግስታችን ለፕሮጀክቱ የሰጠውን ልዩ ትኩረትና ቁርጠኝነት ተከትሎ የሱዳንና የግብፅ መንግስታት በተናጠልና በጋራ ሆነው ስራውን ለማሰናከል እንዲሁም ተረጋግተንና ትኩረታችንን አሰባስበን እንዳንሰራ ውስጣዊ ሰላማችንን ለማወክ ከፍተኛ ገንዘብ መድበው የውስጥና የውጭ ባንዳዎችን በመጠቀም ከተለያዩ አቅጣጫዎች ያገኙትን አጋጣሚ ሁሉ በመጠቀም ሲፈታተኑን ቆይተዋል፣ እየተፈታተኑንም ይገኛሉ። በዚህም ሰሞን የሱዳንና የግብፅ መንግስታት የጋራ የደህንነት ስጋት አለብን በማለት ካይሮ ላይ ወታደራዊ ስምምነት ተፈራርመዋል። ክቡር ጠቅላይ ሚኒስተር፣ ከአፍሪካ ህብረት ውጭ ሌላ የውጭ ድርጅትና መንግስታት ካልተጨመሩ ውይይት እና ድርድር አንቀመጥም ሲሉ ይሰማሉ። በተለይም ዓለም አቀፉን ማህበረሰብ የተሳሳተ ግንዛቤ ለማስጨበጥ በከፍተኛ ወጪ lobby ለማድረግ መጠነ ሰፊ የሀገራችንን ነባራዊ ሁኔታ የማይገልጹና የመንግስታችንን መልካም ገጽታ የሚያጠለሹ ለማጠልሸት ሌት ከቀን እየባዘኑ ይገኛል። ይህን የጠላት ዘመቻ ለመቀልበስ መንግስት ኢትዮጵያ ውስጥ ለሚገኙ የተለያዩ ሀገራት አምባሳደሮችና የተለያዩ መንግስታትም ሆኑ መንግስታዊ ያልሆኑ የውጭ ድርጅቶች፣ ታዋቂ ግለሰቦችና የመሳሰሉትን በሐሰተኛ መረጃ እንዳይናወጡ እናም ቀጣይነት ያለው ወቅታዊ የሀገራችንን ነባራዊ ሁኔታ አስመልክቶ ትክክለኛውን መረጃ እንዲያገኙ ከማድረግ አንጻር በመንግስት በኩል ምን እየተሰራ ይገኛል? በተመሳሳይም በዓለም ዙሪያ በተለያዩ ሀገራት ተመድበው ያሉ አምባሳደሮቻችን እና ዲፕሎማቶቻችን እንዲሁም ሀገር ወዳድ ዲያስፖራዎቻችን የተቀናጀ ወቅታዊ መረጃዎችን በማግኘት አቅም ፈጥረው ቀጣይነት ያለው ስራ እንዲሰሩ ከማድረግ አኳያ ምን እየተሰራ ይገኛል? በመጨረሻም ክቡር ጠቅላይ ሚኒስትር፣ በያዝነው ዓመት የታላቁ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት የሚከናወንበት ወቅት ከመሆኑ አንጻር አጠቃላይ የግድቡ ስራ በምን ደረጃ ላይ ይገኛል? ግድቡም በታቀደለት ጊዜ እንዲጠናቀቅ ከእያንዳንዱ ሀገር ውስጥም ሆነ በውጭ ዓለም ከሚኖረው ዜጋ ምን ይጠበቃል? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ጴጥሮስ ወልደሰንበት።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር፣ የምክር ቤት አባላት በወቅታዊ ጉዳዮች ዙሪያ የሚያነሷቸው ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። በትግራይ ክልል የተካሄደው የሕግ ማስከበር ዘመቻ ከተጠናቀቀ ወዲህ በክልሉ ያለውን የፖለቲካና የድጋፍ አሰጣጥ ሁኔታ በተመለከተ የተለያዩ አስተያየቶች ሲሰነዘሩ ይሰማል። በቅርቡ አምነስቲ ኢንተርናሽናል ገለልተኛ ካልሆኑ ምንጮች ያገኘውን መረጃ መነሻ በማድረግ ያወጣው ሪፖርትም እውነታው መጣራትና መስተካከል ያለበት መሆኑ እንደተጠበቀ ሆኖ፣ አንደኛ አሁን በትግራይና በአካባቢ ያለው የፖለቲካና የድጋፍ አሰጣጥ ሁኔታ ምን ይመስላል? ሁለተኛ በቀጣይ በአካባቢ ያለውን ተጨባጭ እውነታ ለሀገራችን ሕዝቦችም ሆነ ለዓለም ማህበረሰብ ከማሳወቅ አንጻር በዲፕሎማሲው መስክ ምን እየተሰራ ነው? የ10 ዓመቱን መሪ የልማት እቅድ ከማሳካት አኳያ በሁሉም የኢኮኖሚ መስኮች ህጋዊ አሰራርን መትከልና ህገወጥነትን መቆጣጠር ወሳኝ ድርሻ አለው። ለዚህም መንግስት በተለይ ከውጭ ለሚገቡ የፍጆታ እቃዎች ግዢ የሚውል የውጭ ምንዛሪ ከማቅረቡም በላይ አስፈላጊውን ድጎማ በማድረግ የዋጋ ንረት እንዳይከሰትና ስርጭቱም ፍትሐዊ እንዲሆን ጥረት ሲያደርግ ቆይቷል። ይሁን እንጂ ነዳጅ በተለይም ቤንዚን ወደ ሀገር ውስጥ እየገባ መሆኑ ቢታወቅም ስርጭቱን በተመለከተ የተጫነ ነዳጅ ሁሉ ወደ ተላከበት ማደያ መድረስ አለመድረሱን መከታተልና መቆጣጠር የሚያስችል አሰራር ባለመኖሩና ወደ ማደያዎች የደረሰውም ቢሆን በኮንትሮባንድና በተለይ በጀሪካና በተለምዶ ሃይላንድ በሚባል አይነት እቃ ስለሚሸጥ አዲስ አበባን ጨምሮ በሀገራችን የተለያዩ አካባቢዎች ከፍተኛ የቤንዚን እጥረት ይታያል። ዋጋውን የሚወስኑትም ቸርቻሪዎቹ ናቸው። ክቡር ጠቅላይ ሚኒስትር፣ ይህን የገበያ ሻጥር ለመከላከል የሚያስችል የቁጥጥር ስርዓት መዘርጋት ያልተቻለው ለምንድን ነው? ሁለተኛ፣ ችግሩን በዘላቂነት ለመፍታትስ ምን ታስቧል? አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ አሰፋ ጫቅሊ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር የኢፌዴሪ ጠቅላይ ሚኒስትር እናመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። በሀገራችን ኢትዮጵያ ከሌሎች ሀገሮች የምትለይባቸው የበርካታ መልካም እሴት ባለቤት ብትሆንም ይህን መልካም እሴት እድገቷንና አንድነቷን የሚፈታተኑ የብሔር፣ የወሰንና የማንነት ግጭቶችና ቅራኔዎች በሀገሪቱ የልማትና የዲሞክራሲ ሂደት እንዳይፋጠን እንቅፋት ሆነው ይገኛሉ። የቅራኔዎች መኖር ለለውጥ መነሻ ሆኖ የሚያገለግል ቢሆንም ኢትዮጵያ ውስጥ የሚስተዋለው ቅራኔ ግን ከሚያግባቡን ይልቅ የሚያለያዩን ጉዳዮች በማጉላት ሀገራችንን ወደ ኋላ ሊጎት የሚችል ባሉታዊ ውጥረት የተሞላ በመሆኑ መንግስት የጀመረው የእርቅና የብሔራዊ መግባባት ሂደትም ከሚጠበቀው ተስፋና ውጤት እንዳይደርስ ሁሉን ኢትዮጵያዊ ሊያግባባ የሚችል ሀገራዊ የታሪክ ሰነድ ለማዘጋጀት በምሁራንና በኤሊቶች መካከል ስምምነት ላይ አልተደረሰም። በዚህም ምክንያት ወጣቱ ትውልድ በሀገራዊ ማንነት ላይ ያለው እይታ እንዲላላ አድርጎታል። ክቡር ጠቅላይ ሚኒስትር፣ ይህ የተቆላለፈና ውስብስብ ችግር የሀገራችንን የወደፊት ዕጣ ፈንታ የሚወስን ከፊቶ የተደቀነ ተጨባጭ ነባራዊ ችግር በመሆኑና በግለሰብና በመንግስት ብቻ ሊፈታ ስለማይችል ከፖለቲካ ፓርቲዎች፣ ከምሁራን፣ የሃይማኖት መሪዎችና በአጠቃላይ ከኢትዮጵያ ሕዝብ ለችግሩ መፍትሄ ምን እንደሚጠበቅ መልእክት ቢያስተላልፉ ላለሁ። በተጨማሪም ቅድም ማብራሪያ ተሰጥቶበታል። በአማራ ክልል በሁለቱ ዞኖች፣ በአንድ ዞን በኦሮሚያ ልዩ ዞንና በሰሜን ሸዋ የተፈጠረው ችግር ምንም እንኳ የፌዴራል መንግስት አሰራርና ሕግን ጠብቆ የሚገባ ቢሆንም አሁን በተፈጠረው ሁኔታ ግን በሁለቱ ወንድማማቾች ህዝቦች መሀል የማይሽር ጠባሳ ጥሎ እንዳያልፍ የመንግስትን ጣልቃ ገብነት ትኩረት የሚሻ በመሆኑ ማሳሰቢያ ለመስጠት ነው። አመሰግናለሁ።
አመሰግናለሁ። አቶ መሐመድ ሀሰን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩንም እንዲሁ ላከብር እፈልጋለሁ። ይህንን ብዬ በዋናነት ቅድም እዛም እዚህም ስነሱ በነበሩ ጉዳዮች ላይ የተወሰኑ ሀሳቦችን አንስቼ ጥያቄን እቀጥላለሁ። ሰሞኑን በነበረው በኦሮሞ ብሔረሰብ ዞን እና በአጎራባች የሰሜን ሸዋ ዞን ወረዳዎች አካባቢ ኦነግ ሸኔ በሚባል የዳቦ ስም በወሎ ኦሮሞ አርሶ አደሮች ላይ በቤታቸው፣ በመንደራቸው፣ በከተማቸው በክልሉ ልዩ ኃይል በአርሶ አደሩ ላይ፣ በወጣቱ ላይ፣ በሀገር ሽማግሌ፣ በተወዳጅ የመስጂድ ኢማም፣ በተለይ በሸዋሮቢት ሆስፒታል በማንነታቸው ምክንያት ብቻ በአሰቃቂ ሁኔታ የተጨፈጨፉ ቁስለኞች፣ ታማሚዎች፣ አስታማሚዎች፣ እናቶች። በነገራችን ላይ የ10 ሰው አስክሬን ዛሬም አልወጣም፣ እዛው ፈንድቶ እየሸተተ ነው ሆስፒታል ውስጥ። ሕክምና ተከልክለው በየቤታቸው በጤና ጣቢያ እየሞቱና ሞትን እየተጠባበቁ ያሉ ቁስለኞች የጁንታ ሰራዊት ሕክምና ሳይከለከል ከነቤታቸው የተቃጠሉ አዛውንቶችና ሀብት ንብረታቸው የወደመባቸው በአስር ሺዎች የሚቆጠሩ አርሶ አደሮች። እንግዲህ ይሄ የተፈጸመው በልዩ ኃይል ነው። መንደር፣ ንዑስ ከተሞች የተቃጠሉትና ግጭቱም የሁለቱ ወንድማማች ህዝብ ሳይሆን በግልጽ ቋንቋ የኦሮሞ አርሶ አደር እና የአማራ ልዩ ኃይል ግጭት መሆኑ በዚህ አጋጣሚ ማንሳት እፈልጋለሁ። የኢትዮጵያም ህዝብ ይሄ ሊረዳ ይገባል። በዚህ አጋጣሚ መላው የኢትዮጵያ ህዝብ እንዲያውቅልን እንዲገነዘብልን የምፈልገው ሀቅ ኦነግ ሸኔ በሚል የዳቦ ስም በወሎ ኦሮሞ ህዝብ ላይ እየተፈጸመ ያለው የዘር ማጽዳት የጦር ወንጀል በሶስት መሰረታዊ ምክንያቶች መሆኑ ሊታወቅ ይገባል። አንድም ኦሮሞ በመሆናቸው፣ ሁለትም ሙስሊም በመሆናቸው፣ ሶስትም የአማራ ክልል ጽንፈኛ ኃይሎች በኦሮሚያ ክልል ባላቸው ፍላጎቶች የዞኑን ህዝብ እንደ ቅድመ ክፍያ ቀብድ አስይዞ ፍላጎታቸውን ለማስፈጸም በወሎ ኦሮሞ ህዝብ አንገት ላይ ገመድ አስገብቶ እያጠበቁ ፍላጎትን የማሳካት ያጋች ታጋች ድራማ ሴራ መሆኑ የኢትዮጵያ ህዝብ ሊገነዘብልን ሊያውቅልን ይገባል። በዚህ አጋጣሚ የዚህ ድርጊት ውስጥ ያለውን አካል የፌዴራሉ መንግስት ገለልተኛ አካል አስገብቶ እንዲያጣራልን በህዝቤ ስም መጠየቅ እፈልጋለሁ። ይህ ኃይል የአባቶቻችንን ታሪክ እንደግማለን የሚሉ አካላት ከነስሙም ከሚሴ ላይ የተሰማራው ኃይል ስሙም ጭምር የምኒልክ ብርጌድ በማለት እንግዲህ የቦሩ ሜዳን ይሁን የበኬ ሜዳ የትኛው እንደሚደገም ባናቅም ግን ተግባሩን እያየን ነውና ገለልተኛ የመከላከያ ሰራዊትና የፌዴራል ፖሊስ ገብቶ ዞኑን እንዲያረጋጋልን፣ አሁንም ከአሁን በኋላ ሌላ ሞት እንዳንሰማ የፌዴራሉ መንግስት በዚህ ጉዳይ ላይ በአንክሮ ቢሰራ አሁንም በጥብቅ መጠየቅ እፈልጋለሁ። በመግለጫ ጋጋታ፣ የሚዲያ ዘመቻ፣ የአክቲቪስት ባለስልጣን የሉንም፣ ሁሉንም የሉንም። እውነታችንን ግን መንጠቅ አይቻልም። እውነታችንን መንጠቅ አይቻልም። እየሆነ ያለው ሳታማኸኝ ብላኝ ነውና የፌዴራሉ መንግስት ለዚህ ህዝብ ሊደርስ ይገባል። በመጨረሻም በዚህ አካባቢ ማንሳት እንፈልገው ህዝባችን በምሳሌ ብገልጸው በአንድ ሰፊ ማረሚያ ቤት ውስጥ እንደሚኖር ታራሚ መብቱም ክብሩም ተገድቦ የሚኖር እስረኛ ህዝብ ነው ቢባል ማጋነን አይደለም። ይሄ ዕጣ ፈንታ የገጠመውም ብቸኛው የኢትዮጵያ ህዝብ ነው ቢባል ማጋነን አይመስለኝምና የፌዴራሉ መንግስት ሊደርስለት ይገባል። ይሄም ብዬ ተያያዥ ጥያቄዎችን ለማንሳት የመንግስት የመጀመሪያው ግዴታ የዜጎችን ሰላምና ደህንነት ማስከበር እንደሆነ ብዙዎች ይስማማሉ። በዚህ ሂደት ውስጥ የጸጥታ መዋቅሩ ሚና የገዘፈ ነው። ባለው የህግ የማስከበር ሂደት ውስጥ የጸጥታ መዋቅሩ የከፈለው የህይወት ዋጋ እጅግ የላቀ አክብሮት አለኝ። ይህ ሀገርና ህግን ህገ መንግስቱን የወገነ ራሱ ተሰውቶ ሀገርን ያኖረ የኢትዮጵያ እና የህዝቦች አለኝታ እና ባለውለታ የሆነውን ሰራዊት ከልብ አመሰግናለሁ። ነገር ግን ከጸጥታ መዋቅር አደረጃጀት አንጻር የማነሳቸው ጉዳዮች በክልሎች የልዩ ኃይል አደረጃጀቶች በተመለከተ ነው። የልዩ ኃይል ሆነ ሌላው የጸጥታ መዋቅር ተልዕኮው ከህገ መንግስት የመነጨ የዜጎችን ሰላምና ደህንነት ማስከበር መሆኑ ግልጽ ነው። ይህ እንደተጠበቀ ሆኖ በተግባር እና በተጨባጭ ከሚታዩ ችግሮች ውስጥ ልዩ ኃይሎች የክልሎች አልፎም የብሔር ጠባቂና መከታ ሲሆኑ ይስተዋላሉ። በዚህ የሚንጸባረቁ ቅሬታዎችና ጥርጣሬዎች እየጨመሩ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ የልዩ ኃይል አደረጃጀት ህገ መንግስታዊ መነሻ አለው ብሎ ያምናሉ ወይ? ይህ ለክልሎችና አልፎ በብሔር ያጋደለ የልዩ ኃይል አደራጀት አብጦ በትግራይ ክልል ያስከፈለን ዋጋ እንዴት ተገመገመ? ብልሽቱ ወደ ሌሎች ክልሎች እንዳይዛመት ምን እየተሰራ ነው? ይህ ኃይል ወደ ብሔር የሚያጋድል ከሆነ የክልሎች በውስጣቸው ያሉት አናሳ ብሔሮች፣ ብሔረሰቦች መጨቆኛ መሳሪያ አድርገው እንዳይጠቀሙ ምን ዋስትና አለ? መጀመሪያ ያነሳሁት ከበቂ በላይ ምሳሌ ነው። አራተኛ፣ በክልሉ የተደራጁ ብሔር ብሔረሰቦች የራሳቸው ኃይል ማደራጀት ቢፈልጉ መከላከል ይቻላል ወይ? ከነባራዊ ሁኔታ በመነሳት በሚሉ ጭብጦችና በአጠቃላይ በክልሎችና ብሔር ብሔረሰቦች መካከል በሚፈጠሩ የአስተዳደር ወሰን እና ሌሎች አለመግባባቶች ሲከሰቱ የልዩ ኃይል አሰላለፍና ጥብቅና ከህገ መንግስቱ ሲያጋድል ይታያልና ይህ እንደ ሀገር ወዴት እየወሰደን ነው? ማብራሪያ ቢሰጥበት አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ አስናቀች ዋጋዬ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ በዚህ ፈታኝና አስቸጋሪ ጊዜ ይህችን ታላቅ አገር በብዙ ትዕግስትና ጥበብ እየመሩ ስለሆነ ምስጋናዬን አቀርባለሁ። የመሪነት ዘመኑም የተሳካ እንዲሆን እግዚአብሔር ይርዳዎት እላለሁ። በመቀጠል ጥያቄን እንደሚከተለው በንባብ አቀርባለሁ። እንደሚታወቀው መንግስት የሕግ የበላይነትን ለማስከበር፣ የሕዝቡን ሰላምና አንድነት ለማስጠበቅ በርካታ ስራዎችን እየሰራ መሆኑ ይታወቃል። ከዚህም ውስጥ በትግራይ ክልላዊ መንግስትና በመተከል የተወሰደው የሕግ ማስከበር ተጠቃሽ ሲሆን፣ ይህንን ስራ ተከትሎ ያልተጨበጡ ጉዳዮች በሕዝቡ ውስጥ እየተረጨ ስለሆነ እነዚህን ለማረጋገጥ ይቻል ዘንድ በትግራይና በመተከል አካባቢ ሕግን ለማስከበር ሲባል የዜጎችን ሰብአዊ መብት በመጣስ በርካታዎች እንዲፈናቀሉና ወደ ቀያቸው እንዲመለሱ እየተሰራ እንዳልሆነና ጥሰት በፈጸሙ አካላት ላይ አስተማሪ እርምጃ አልተወሰደም የሚሉ ስሞታዎች አሉና እነዚህ ጉዳዮች ምን ያህል ተጨባጭ ናቸው? በእነዚህ አካባቢ መንግስት በአሁኑ ሰዓት ምን እያከናወነ ይገኛል? አመሰግናለሁ።
እሺ፣ አመሰግናለሁ። በመቀጠል የተከበሩ ወይዘሮ አሚናት እንድሪስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለምናነሳቸው ጥያቄ ምላሽ ለመስጠት በመካከላችን በመገኘቱ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። በተያዘው የ10 ዓመት እቅድ ውስጥ የሕዝብን ሰላም የማረጋገጥ ስራ አንዱና ዋነኛ የመንግስት ተግባር እንደሆነ ቢቀመጥም፣ በተለያየ ጊዜ ስልጣንን በአቋራጭ ለመያዝ የሚጥሩ አካላት በሀገራችን በሚገኙ የተለያዩ አካባቢዎች ህብረተሰቡ ተረጋግቶ እንዳይሰራና መንግስትን እንዲያማርር ለማድረግ የዜጎችን ሰላም አደጋ ላይ የሚጥል ስራ እየሰሩ ይገኛሉ። ለአብነት በአፋር ክልልና በአማራ ክልል ኦሮሞ ብሔረሰብ ዞን ባቲ ወረዳና በአፋር ክልል ተላላክ አዳአር ወረዳና የወሰን አዳአር ወረዳ የወሰን ይገባኛል ጥያቄ ዋነኛ ቢሆንም፣ የስልጣን ጥመኞቹ ለረጅም ጊዜ ተዋልዶና ተዋዶ የኖረውን ህብረተሰብ በማጋደል የፖለቲካና ኢኮኖሚ ትርፍ ለማግኘት የሚጥሩ አካላት እንዳሉ ይታወቃል። በእነዚህ ችግር ፈጣሪዎች ምክንያት የህብረተሰቡ ህይወት በየቀኑ የሚረግፍበትና ከፍተኛ ንብረት የሚወድምበት፣ በአርሶ አደሮች መሬት ላይ የመንደር ማሰባሰብ የተሰራበት፣ በስራ አጥነት ተደራጅቶ ብድር በመውሰድ ወደ 3.5 ሚሊዮን ብር በላይ ኢንቨስት የተደረገው ንብረት የወደመበት፣ በርካታ መንደሮች የተቃጠሉና ቀላል የማይባል ህብረተሰብ የተፈናቀለበት ሁኔታዎች እንዳሉና ባለፈው ምርጫ 2007 ዓ.ም በጸጥታ ችግር ምክንያት አንድ ምርጫ ጣቢያ ላይ ምርጫ ያልተካሄደበት በመሆኑ፣ አሁንም ምርጫ ቦርድ በዚሁ ጣቢያ ላይ ቡርቃ ምርጫ ጣቢያ የምርጫ እንዲካሄድ የተላከ በመሆኑ፣ ክቡር ጠቅላይ ሚኒስቴር የክልሎች መንግስታት በክልሎች ትኩረት ያልተሰጠው በመሆኑ ከምርጫ በፊት ሁለቱን ህዝቦች የሚመለከተውን አካል በማስተባበር በቦታው ተገኝተው ህብረተሰቡን በማወያየት ዘላቂ ሰላም እንዲሰፍንና በ10 ዓመቱ እቅድ ውስጥም በመጀመሪያዎቹ ዓመታት የወሰን ችግሩን በዘላቂነት እንዲፈታ ከማድረግ አኳያ ምን የተለየ ስልትና አቅጣጫ ለመከተል እንደታሰበ ማብራሪያ ቢሰጥበት። በመቀጠል ሰሞኑን በሰሜን ሸዋና በኦሮሚያ ልዩ ዞን መካከል የተከሰተውን ግጭት ተከትሎ በሰርግ ላይ የተነሳውን ግጭት ለማስታረቅ የተደረገው ጥረት ጥሩ የነበረ ቢሆንም፣ ሰላም የማይፈልጉ ኃይሎች ከመስጂድ የሚመጣው ኢማምን በመግደል የተወሰኑ ግጭቶችን በአንዳንድ ሚዲያዎች እና ማህበራዊ ድህረ ገጾች እንዲሁም የተቃዋሚ ኃይልና ፖለቲካ አመራሮች ትክክለኛ ችግሩን አውጥቶ ጉዳዩን ከማርገብ ይልቅ ህብረተሰቡ ላይ ኦነግ ሸኔ የሚል ያልሆነ ታርጋ በመለጠፍ ለዘመናት ተዋዶ የኖረውን ህብረተሰብ ለበለጠ እልቂት እያነሳሱ በመሆኑ፣ በተለይም የአብን አመራርና አባላት የሆኑት እንደነ ክርስቲያን ታደለ አይነት በአማራ ክልል ውስጥ ኦሮሞ መኖር የለበትም ብሎ የሚያምንና አሁንም ካላጠፋናቸው ህልውናችን ያከትማል በሚል ትርክት ዞናችንን ለማጥፋት ጭምር ሌት ተቀን እየሰሩ መሆኑን በመገንዘብ የክልልም ሆነ የፌዴራል መንግስት ይሄንን ጉዳይ እንዴት እየተከታተለው እንደሆነና በአካባቢ ዘላቂ ሰላም እንዲሰፍን በህዝባችን ላይ በቀጥታ ጦርነት የከፈተው የአማራ ልዩ ኃይል ከዞናችን እንዲወጣና የፌዴራል መንግስት የጸጥታ ኃይሉን መዋቅር እንዲመራ እንዲደረግልን በአክብሮት እንጠይቃለን። በተጨማሪም የአማራ ክልል የሚያወጣቸውን መግለጫዎችም ሆነ ሚዲያዎች የሚያስተላልፉት መልእክት ሚዛናቸውን የጠበቁና አማራ ሲሞት ንጹሐን፣ ኦሮሞ ሲሆን ኦነግ መሆን የለበትም። ስለዚህ ይሄንን አማራ ክልልም ተገንዝቦ ሚዛናዊ የሆነ መግለጫና ለህብረተሰባችን ጥበቃ ሊያደርግ ይገባል እስካልተስተዳደረን ድረስ። ካልሆነ ግን በፌዴራል መንግስቱ የጸጥታ ኃይሉ እየተመራ ህብረተሰቡ እንዲረጋጋና ህዝባችንም ከፌዴራል መንግስትና ከክልል መንግስታት የሚሰጠውን አቅጣጫ ተከትሎ ችግር ፈጣሪዎችን አውጥቶ ለመንግስት በመስጠት ሰላሙን ራሱ አማራና ኦሮሞ ተዋዶ ተዋልዶ የሚኖር ስለሆነ ለፖለቲካ ቁማርተኞች በር ሳይከፍት ራሱን ሰላሙን እንዲያስጠብቅ ለማለት እፈልጋለሁ። ዞናችን ግን ማንም ቆርሶ ያልሰጠን በበጎ ፍቃድ የሰጠን ሳይሆን አባትና እናቶቻችን ታግለው ያስረከቡን ከኢትዮጵያ ብሔር ብሔረሰቦች ጋር ሆነው ታግለው ያስረከቡን እንጂ በበጎ ፍቃድ የሰጠን አካል እንደሌለ በኢትዮጵያ ሕዝብ ስም ሊታወቅልን ይገባል። አመሰግናለሁ።
አመሰግናለሁ። በመቀጠል የተከበሩ አቶ ሰጠኝ አዲሱ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የፓርላማ አባላት ለሚያነሳቸው ጥያቄዎች ማብራሪያ ለመስጠት በመካከላችን በመገኘቶ እያመሰገንኩ ጥያቄን እንደሚከተለው አነሳለሁ። እንደሚታወቀው ሀገራችን ኢትዮጵያ ለረጅም ዘመናት ሉዓላዊነቷና ዳር ድንበሯን አስጠብቃ የኖረች ሀገር እና ከራሷም አልፎ ለጥቁር ሕዝቦች ነጻነት ምሳሌ የሆነች ሀገር መሆኗ ይታወቃል። ሆኖም ግን አሁን እየተፈጠረ ያለውን የውስጥ ችግራችንን እንደ ድክመት በማየት ሉዓላዊነታችንና ዳር ድንበራችን አልፎ በመግባት ጦርነት ሳንፈልግ ወደ ጦርነት እንድንገባ የሚፈልጉ የውጭ ጎረቤት ሀገሮች እንዳሉ አንዷ ማሳያ ሱዳን ነች። እንደሚታወቀው ሱዳን በርካታ የኢትዮጵያ መሬት ወራለች። የበርካታ አርሶ አደሮችን ሀብትም ዘርፋለች። ይህንንም መንግስት በጥንቃቄና በዲፕሎማሲ አግባብ ጉዳዩን ለማርገብ እየሰራ ያለበት ሁኔታ አለ። የሚመሰገን ነው። ስለዚህ በተለይ እኔ አሁን ማንሳት የፈለግኩት የውጭ ጉዳይ ፖሊሲውና በቀጣይ 10 ዓመታት ከታቀደው እቅድ አንጻር በተለይ በ2022 ኢትዮጵያ ብሔራዊ ጥቅሟና የዜጎቿን ክብር የምታስጠብቅ በአፍሪካ የላቀ ዲፕሎማሲያዊ ተቋም ሆኖ መገኘትን ራዕይ አድርጋ እንደምትሰራ በእቅድ ውስጥ የተመላከተ ቢሆንም በተለይ ከሁሉም ጎረቤት ሀገሮች ጋር ያላትን የድንበር ማካለል ወይም demarcation አስመልክቶ በቀጣይ 10 ዓመታት ምን ለመስራት እንደታሰበ በእቅድ ውስጥ በደንብ ያልተመላከተ በመሆኑ ክቡር ጠቅላይ ሚኒስትር ወደፊት ከሁሉም ጎረቤት ሀገሮች ጋር ያለንን የድንበር ማካለል ስራ በተመለከተ እስካሁን ባለኝ መረጃ ከኬንያ ጋር ጥሩ የሆነ የማካለል ስራ የተጀመረ ቢሆንም ከሌሎች ጎረቤት ሀገር ጋር የማካለሉ ስራ ካልተሰራ ለቀጣይ ሉዓላዊነታችን አስቸጋሪ ሊሆን ስለሚችል ምን ታሰበ ማብራሪያ ቢሰጥበት እያልኩ፣ ክቡር ጠቅላይ ሚኒስትር፣ እኔም አንድ አስተያየት መስጠት የምፈልገው እኛ የኢትዮጵያ ፓርላማ የኢትዮጵያን ሕዝብ ወክለን ነው እዚህ የተገኘ ነው። ለኢትዮጵያ ሕዝብ ማስተላለፍ የሚገባን እውነተኛና ትክክለኛ የሆነ መረጃ፣ የተረጋገጠ መረጃ ነው በዚህ በተከበሩ የፓርላማ አባላት መገለጽ ያለበት። እኛ የምንነጋገረው የበለጸገች ኢትዮጵያን ወደፊት ማምጣት ነው። አሁን በአንዳንድ የተከበሩ የምክር ቤት አባላት የሚነገር ግን በተለያየ ጽንፈኛ ፖለቲከኛዎች የሚገለጽን አስተሳሰብ ባልተረጋገጠና ባልተጨበጠ ሁኔታ የክልል መንግስትም ሆነ የፌዴራል መንግስት በደንብ በማያውቀው ባልተረዳው አግባብ የሚገለጸው ነገር ተገቢነት ያለው አይመስለኝም። ወደፊትም አይጠቅምም። ስለዚህ ለዚህ ለተከበረው ምክር ቤት መገለጽ የሚገባው እኔ ለረጅም ዓመት በአማራ ክልል በአመራርነት ሰርቻለሁ። የአማራ ክልል ምክር ቤትም ሆነ የአማራ ክልል መንግስት ማንኛውም ብሔር ብሔረሰብ አቅፎ ያለምንም ልዩነት ከሚስተዳደሩበት ክልሎች አንዱ የአማራ ክልል ነው። እኔ አሁን ይሄ ነገር እንዴት እንደመጣ አይገባኝም። ስለዚህ በተቻለ መጠን የተከበረው ምክር ቤት ለዚህ ለተከበረ ፓርላማ የምናቀርበው ነገር ተጨባጭ፣ የተረጋገጠ፣ መሬት የነካ ነገር መቅረብ አለበትና ክቡር ጠቅላይ ሚኒስትራችን ይህንም እንዲገነዘቡ እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በመጨረሻ የተከበሩ ወይዘሮ ወለላ ስዩም።
አመሰግናለሁ። የተከበሩ አፈ ጉባኤንም እንዲሁም ጠቅላይ ሚኒስትርንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘትዎ ከልብ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር፣ ለአንድ ሀገር ሉዓላዊነት መከበር ምርጫ ወሳኝ ሚና አለው። በዋናነት ሀገርን የማሻገር ጉዳይም ነው። ለዚህም ሲባል ምርጫው ፍጹም ፍትሐዊ፣ ሰላማዊና ተአማኒነት ያለው እንዲሆን እንደ ሀገር መንግስትና የሚመለከታቸው አካላት እየሰሩ ይገኛሉ። ነገር ግን አሁንም በሀገራችን ጸጥታን ለማደፍረስ የሚሰሩ ቡድኖች እንዳሉ አመላካች ነገሮች ይታያሉ። በተለይ በአንዳንድ የሀገራችን አካባቢዎች የመሳሪያ ተኩስ፣ ስርቆት፣ ኮንትሮባንድ፣ ህገወጥ የመሳሪያ ዝውውርና ማህበረሰቡ ላይ ችግር የመፍጠር፣ በተለይም ለህዝቡ መሰረታዊ የሆኑ የምግብ እህልና ሸቀጦች ላይ የዋጋ ጭማሪ ማድረግ፣ መደበቅ፣ ህብረተሰቡ መንግስትን እንዲያማርር እየሰሩ ያሉበት ሁኔታ ጭምር ከቅርብ ጊዜ ወዲህ እየተባባሰ መጥቷል። ስለዚህ ይህ ሀገራዊ ምርጫ በሰላም እንዲጠናቀቅ ከምርጫ በፊት፣ በምርጫ ጊዜ እና ከምርጫ በኋላ ያለ አንዳች ችግር ሰላማዊ በሆነ መንገድ እንዲጠናቀቅ ሰላም ከራስ መጀመር አለበት። ስለዚህ ሁሉም ተፎካካሪ ፓርቲ በቅድሚያ ስለ ሰላም መጨነቅ እና መስራት አለባቸው። ሰላም ከሌለ መምረጥም መመረጥም መምራትም አይቻልም። ስለሆነም የተከበሩ ጠቅላይ ሚኒስትራችን፣ ከዚህ አንጻር ለመላው የኢትዮጵያ ሕዝብ እና ለተፎካካሪ ፓርቲዎች እና ለሚመለከታቸው አካላት ዜጋውም የድርሻውን እንዴት መወጣት እንዳለበትና እንደ መንግስትም እየተሰሩ ያሉ ስራዎች ምን እንደሚመስሉ ማብራሪያ ቢሰጥ። ሁለተኛ፣ በስድስተኛው ሀገራዊ ምርጫ የተለያዩ አካባቢዎች የጸጥታ ችግር በመኖሩና በምርጫ አፈጻጸም ሂደት አስቸጋሪ ሁኔታ መፍጠሩ በፖለቲካ ፓርቲዎች የምርጫ ቅስቀሳ እንዲሁም ምርጫ ለማድረግ አመች አለመሆኑን ብሔራዊ ምርጫ ቦርድ ያረጋገጠ መሆኑንና በእነኚህ አካባቢዎች ህብረተሰቡ፣ መንግስትና ጀግናው የመከላከያ ሰራዊታችን ሰላሙን ወደ ነበረበት ለመመለስ ከፍተኛ ርብርብ እያደረገ መሆኑንና ተጨባጭ ውጤቶችም እየተገኘ እንደሆነ እንገነዘባለን። ነገር ግን እስከ መጨረሻው የአካባቢው ሰላም ከብርተኞች፣ ወንጀለኞች ነጻ እስኪሆን ድረስ የህዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ የማይከናወን ስለሆነ ቀጣይ እነዚህ አካባቢዎች ከሚኖራቸው የህዝብ ውክልና አንጻር በምን መልኩና እንዴት እንደሚፈጸም መንግስታችን ያስቀመጠው አቅጣጫ ምን እንደሚመስል ማብራሪያ ቢሰጥ። በመጨረሻ ሁላችንም ከዘረኝነትና ከመንደርተኝነት እንውጣ። ፈጣሪ ኢትዮጵያን እና ህዝቦቿን ይባርክ። አመሰግናለሁ።
እሺ፣ አመሰግናለሁ። የ15